እሺ የተወደዳችሁ ተመልካቾቻችን፣ ዛሬ ከስቱዲዮ ውጭ ነው ፕሮግራማችን። የዛሬውን የስፖርት ፕሮግራም ከሀገራችን የስፖርት አፍቃሪያን ጋር የእግር ኳሱንም ሆነ የአትሌቲክስ አፍቃሪውን ስለ ስፖርቱ ምን ይላል የሚለውን ነገር አብረን እንከታተላለን። አብራችሁን ቆዩ። በመጀመሪያ ከጎኔ አንድ ወጣት አለ። ከእርሱ ጋር የምናደርገውን ቃለ መጠይቅ ትከታተላላችሁ። በመጀመሪያ ለቃለ መጠይቅ ስለተባበርከኝ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ያው ወጣት እንደመሆነ ስፖርት ትከታተላለህ ብዬ የሚል ተስፋ አለኝ። ስለ ሀገራችን ስፖርት ምን አስተያየት አለ?
እኔ እኮ የሚገርመኝ የእኛ ሀገር ሯጮች የሚሮጡት በኮንትራት ነው ወይስ በማጣሪያ ነው የሚሮጡት?
ምን ለማለት ፈልገህ ነው?
በሀገር ውስጥ በሚደረግ ውድድር ወይም በግል ሄደው የሚያደርጉት ሲያሸንፉ የምናያቸው ሌሎች ናቸው። ሀገሪቷን ወክለው ደግሞ የሚሮጡት የተለመዱ የምናውቃቸው ናቸው። ታዲያ ይሄ ኮንትራት አያስብልም ትላለህ?
Okay። ስለዚህ ታዲያ ምን አይነት ስር ነቀል ለውጥ ያስፈልጋል ብለህ ታስባለህ?
አዳዲስ ፊት ያሳዩን፣ አዳዲስ ፊት ያሳዩን። ከዝና ከዝምድና ከሙስና የጸዳ አሰራር ይኖር። በሀቅ ሰርተን ሀገራችን ወደ ቀድሞ ክብሯን መልሳት። የታዳጊ መፍለቂያ ካምፖች በብዛት ይሰሩ። በሰዓትና በችሎታቸው ብቻ ለብሔራዊ ቡድን ይመረጡ። እንደዚህ የማይሆን የማይደረግ ከሆነ ግን ምን አለ በለኝ፣ የማራቶን ሯጮቻችን የስታዲየም በር ከተዘጋ በኋላ ደርሰው ለጥበቃው መድረሳችን ንገረን ማለታቸው አይቀሬ ነው።
እሺ እንግዲህ ወጣት እንደመሆነ ስፖርት ትከታተላለህ የሚል ተስፋ አለኝ። ስለ ሀገራችን ስፖርት ምን አስተያየት አለ?
ምን ስፖርት አሁን ቬንገር የሚባል አሰልጣኝ አሁን አሰልጣኝ ነው እንዴ? እነ ቫን ፐርሲ እነ ቸምበርሊን እያሉ ምን ብሎ ነው አሁን ራምሴን የሚያስገባው?
ስለ ሀገራችን ነው እኮ ያልኩህ።
ስለ ሀገራችን ቀላጅ ነህ። አመሰግናለሁ። ስለ ሀገራችን ይላል።
እሺ ልጅ ብትሆንም ያው ስፖርት ትከታተላለህ የሚል ተስፋ አለኝ እና ስለ ሀገራችን ስፖርት ምን አስተያየት አለ?
በዚህ እድሜ ጨጓራ ማቃጠል አልፈልግም። ሊቨርፑል ያቃጠለኝ አነሰኝ እንዴ?
እሺ ወጣት ነህ፣ ስፖርት ታያለህ የሚል ተስፋ አለኝ። እስቲ ስለ ሀገራችን ስፖርት ምን ትላለህ?
ስለኛ ስለ ሀገራችን ስፖርት ያለኝ አስተያየት ባለፈው ኢትዮጵያ ከቤኒን ጋር በነበረው ጨዋታ ለአፍሪካ ዋንጫ ማጣሪያ በነበረው ጨዋታ አላቅም በሚባልበት ከትላልቅ ክለቦች ተጫዋቾች በልመና የሚመጡበት ታዲያ በምንድን ነው አስተያየት የምሰጠው? እስኪ አንድ ጥያቄ ልጠይቅህ። ለምሳሌ እንደው ፌዴሬሽኑ የማን ነው?
ተመልካቾቻችን በጣም የእግር ኳስ አፍቃሪው የሰጠውን አስተያየትና እኛም ያለንን ጥያቄ ይዘን ወደ እግር ኳስ ፌዴሬሽን አመራሩ መጥተናል። ከእርሳቸው ጋር የምናደርገውን ቃለ መጠይቅ በጥሞና እንድትከታተሉ እንጋብዛለን። በመጀመሪያ ለዚህ ቃለ መጠይቅ ስለተባበሩን በተመልካቾቻችንና በድርጅታችን ስም ከልብ እናመሰግናለን።
አመሰግናለሁ።
ወደ መጀመሪያው ጥያቄ ስገባ ሀገራችን በቅርቡ ከቤኒን ጋር ከባድ ጨዋታ ነበረባት፣ የአፍሪካ ዋንጫ ማጣሪያ እና ይሄ የአፍሪካ ዋንጫ ማጣሪያ መሆኑን አላወቅንም ብላችኋል አሉ። ይሄ ከምን የመነጨ ነው? እንዴት ልታውቁ ቻላችሁ?
እንዴት እናውቃለን? ጠንቋይ እንቀልባለን እንዴ?
እሺ ሌላው ከህዝቡ የተነሳው ትልቁ ጥያቄ ለብሔራዊ ቡድን ተጫዋቾችን እየመረጣችሁ ነው እየለመናችሁ ነው የምታመጡት?
ጥያቄ አልገባኝም።
ማለት ሀገራችን ትልቅ ጨዋታ አላት ከቤኒን ጋር አይደለም እንዴ? የአፍሪካ ዋንጫ ማጣሪያ ያን የሚያክል ትልቅ ጨዋታ ሆኖ ሳለ ተጫዋቾች ከትልቅ ክለቦች አልተመረጡ የምናውቃቸው ተጫዋቾች ልክ 2 ቀን 3 ቀን ሲቀረው ግን ሁለትና አራት ተጫዋች ስጡን ብላችሁ ከትልቆች ክለቦች ለምናችኋል አሉ፣ ጠይቃችኋል። እና ታዲያ ተጫዋቹ ኢትዮጵያዊ ከሆነ ክለቡ ኢትዮጵያዊ ከሆነ ፌዴሬሽኑ የማን ነው?
እና የቤኒን ወይስ የክለብ ልበልህ? የማን ልትል ፈልገህ ነው? እናንተ ጋዜጠኞች ስትባሉ የማታመጡት ጉድ የለም።
እሺ ሜዳ ውስጥ ምላሳቸውን እያወጡ የሚወድቁ ተጫዋቾች አሉ። ይሄ በተደጋጋሚ ያየነው ነገር ነው። እንዲሁም ደግሞ በከፍተኛ ሁኔታ ተጎድተው በጣም በጭንቅ ውስጥ የሚሆኑ ልጆች አሉ እና ለእነሱ ምን የታሰበ ነገር አለ?
እንግዲህ ወደ ሜዳ ሲገቡ ልክ እንደ ቀለበት ምላሳችሁን አስቀምጡና ስጨርሱ ውሰዱ አለላቸው። አያድርስ ነው።
እሺ ሌላው ምንድነው የመጨረሻው ጥያቄ የሚሆነው ለምንድን ነው እንደዚህ አይነት ነገር ማለት ልክ ነው ታንቱ ያሉት ነገር ልክ ነው፣ ግን በዓለም ላይ እንደለመድ ነው አምቡላንስ፣ ዶክተሮች፣ ኦክሲጅን በአጠገብ በአካባቢ የማይኖረው ለምንድን ነው? እንደዚህ አይነት ነገር ለምንድን ነው የማይሰራው?
ጥያቄ እንደ ጥያቄ ጥሩ ነው። የጨረስ መሰለኝ። አመሰግናለሁ።
እሺ ተመልካቾቻችን እንግዲህ ያው የህዝቡንም እና የእኛን ጥያቄ ይዘን ወደሚመለከታቸው የአትሌቲክስ ፌዴሬሽን አመራሩ መጥተናል። እንግዲህ ከእሳቸው ጋር የምናደርገውን ቆይታ በጥሞና እንድትከታተሉ እንጋብዛለን። ቻችን ስም ልባዊ ምስጋና እናቀርባለሁ ለዚህ ቃለ መጠይቅ ስለተባበሩን።
Okay፣ ችግር የለም።
እሺ ወደ መጀመሪያው ጥያቄ ሲሄድ ሀገራችን አሁን በጣም እኛ የምንጠብቀው ውጤት እየታየ አይደለም። ሀገራችን ወርዷል ስሟ፣ በቃ የአቋም መዋዠቅ ውጤታማነታችን እየወረደ ነው። ይሄ ከምን የመነጨ ነው ብለው ያስባሉ?
ከኬንያ ነው።
ማለት?
ያው ምን ማለት ምን እያስፈልገዋል? ኬንያ ብዙ ሯጭ አላት። አንደኛ ነው ሁሉ ጊዜ የምትወጣው። እግዚአብሔር ተመስገን ሁለተኛ በመውጣታችን እሱ ነው ፈጣሪ ነው የፈቀደ እንጂ እሱንም እናጻለን ብለን ነው የምናስብ።
እሺ፣ ሌላው ጥያቄያችን ምንድን ነው? ብዙ አትሌቶች እንልካለን፣ ግን ከውጤት ርቀናል። ይሄ ደግሞ የሚታይ ነገር ነው። በቅርብ እንኳን በዳጉ በጣም በወረደ ስም ነው የመጣ ነው እና ይሄ ነገር እንዴት ሊመጣ ቻለ? እንዴት ሊሆን ቻለ?
ሁሉ ፋሲካ አለ እንዴ?
አልገባኝም።
እንዴት አይገባም? ያው ገና አለ፣ ጥምቀት አለ፣ እንደገና መስቀል፣ አዲስ ዓመት እየተባለ አይደለም እንደ እንትን የሚባል።
ህዝቡ በጣም ስሜታዊ ነው ለስፖርት ይታወቃል። የሚጠበቀውን ነገር ደግሞ እያየ አይደለም። ማለት ሀገራችን ወርዳለች። በቃ ይሄ የማይካድ ነገር ነው። ህዝቡ ቀድሞ ሄዷል ከሰው እና ይሄ ይሻሻላል። ይሄ ነገር እንዴት ሆነ? እንዴት ሊሆን ቻለ?
የሚገርም ነው እኮ። ምን ነው ግን ይሄ ህዝብ እንደዚህ ተጨማለቀ? በጣም ነው እኮ እናት ልሙት እየተጨማለቀ እንደዚህ እንዴት እንደዚህ ይላል? ስንት ተሳትፎ ማሊያ ያላመጣላት ሜዳሊያ ያላመጣላት አይደለም። እንዴት ነው ይሄ የምታስብ? ስንት ተወዳድሮ ምንም ያላገኘ አዲስ ተወዳዳሪ አለ አይደለም? በጣም ነው እኮ የተጨማለቀ።
ይሄ ዝና፣ ሙስና፣ ዝምድና የሚባል አሰራር እዚህ አትሌቲክስ ፌዴሬሽን ውስጥ አለ ይባላል። ስለዚህ ምን ይላሉ?
በጣም ነው እኮ የሚገርመው። ማን ነው ደግሞ ይሄን ሹክ ብሎ የነገረኝ? በጣም እኮ ነው የማሳዝነው። እንዴት እኮ ይሄ እንደዚህ ትላለህ አንተ ራስህ? ቴሌቪዥን አይደለም ምን አይደለም እንደ ብልብጥ ያለ እንዴት እንደዚህ ትላለህ? የሚገርም እኮ ነው። ታዲያ ምን ችግር አለ? አንደኛ የወጣ ባለፈው ማነው የሞሉት የሰው ልጅ የኔ ክርስትና ልጅ ነው፣ ብርቅ ነው እንደ እንደገና ደግሞ ያው እዚህ ቦታ ላይ ከተቀመጥኩት አንድ አመት ነው የሞላው። G+ ቤት ነው የሰራሁት። ሙስና አለ ይሄን ላብ አይደለም እንዴ ገንዘብ አይደለም? እንዴት ነው የምታስብ?
እሺ፣ ሌላው ጥያቄ ምንድን ነው? ጎረቤታችን ኬንያ እንኳን ከ100 የማያንሱ ወጣት ማፍለቂያ ካምፖች አሏት። እኛ ሀገር ደግሞ ወጣት የሚፈሩበት ካምፕ የመስራት ልምዳችን በጣም የወረደ ነው። ስለ እነዚህ ነገር ለወደፊት ምንድን ነው ያሰበው ይሄ የአትሌቲክስ ፌዴሬሽኑ?
በጣም ነው የሚገርም። ለምንድን ነው የምትጨቅጭቀኝ? እኛ ቆይ ከ200 አይበልጥም እንደ ያለን የወታደር ካምፕ።
እሺ፣ ወደ መጨረሻው ጥያቄ ሲሄድ ሀገራችን ወደ ቀድሞ ክብሯ ትመለሳለች ብለው ያስባሉ? ባንዲራዋ ከፍ ብሎ በዓለም ደረጃ የሚውለበለብበት፣ ህዝቡ በደስታ የሚጨፍርበት፣ የምንጠብቀውን ውጤት የምናይበት ጊዜ ይመጣል ብለው ያስባሉ?
ያው በእርግጥ ይመለሳል፣ ይመለሳል፣ አይቀርም። ያው በቅርቡ ይመጣል። ነገር ግን ትንሽ ያው ህዝብ እንድታገስ የምንጠይቀው ትንሽ ያው አንድ 3 ሚሊኒየም።
እንግዲህ ያው እዚህ ጎረቤታችን ነው። በፊት ያው ወዳጃችን ነበረች። አሁን ትንሽ ልዩነቱ ቢሰፋም አንድ ወንጀለኛ ይዘው በአስመራ ከተማ ውስጥ ይሄዳሉና እንደ አጋጣሚ ወንጀለኛው ከወታደሮች እጅ ያመልጣል እና በእሳት ምንም አማራጭ ስለሌለ ገበያ ውስጥ ነበር። ውስጥ ለውስጥ ሲያመልጣቸው አስር አለቃው መሳሪያ ወጥቶ ቆም ብሎ ሊተኩስ ሲል መቶ አለቃ "አንተ ምን አባ ነው እንደዚህ ሌላ ሰው አለ እንዴ? ምን አባ ነው እዚህ መሳሪያ የምታወጣው?" ምናምን ይላል። አመለጠ እኮ ምናምን ሲለው ሌላ ሲቪል ሰው ትመታለህ ምናምን አለና መቶ አለቃው ከዚህ ውስጥ ቦምባ ወጥቶ ህዝቡን ብትን።